ዛሬ ከስራ በጊዜ ነው የገባሁት። ባለቤቴ ነበር ቀድማኝ የምትገባው። ዛሬ ግን እኔ ስለቀደምኳት ቤቴን ለብቻዬ ነበር ያገኘሁት። ስለዚህ እሷ እስክትመጣ ድረስ ስራ ቦታ ያልጨረስኳቸውን ስራዎች መስራት ጀመርኩ። ብዙም አልቆየችም ነበር። የቤቱ በር ተንኳኳና ከተቀመጥኩበት ተነስቼ በሩን ከፈትኩ። እርሷ ነበረች።
ምነው ዛሬ በጊዜ መጣ?
ብላ ጠየቀችኝ። ምነው ቁልፍሽን ሳትይዢ መጣሽ? ብዬ ጥያቄዋን በጥያቄ መለስኩ።
የት እንደጣልኩ አላውቅም፣ ጥዬው ነው። መብራት በርቶ እኮ ሳይ አንተ ትኖራለህ ብዬ ነው ቤት
አለችኝ። በመቀጠል ወደ ቤት ገባችና ልብሷን ቀይራ ምግብ መስራት ጀመረች። ዕቃ ቤቱን ከመግባቷ በፊት
ዛሬ ምን ይሰራ
ብላ ጠየቀችኝ። ደስ ያለሽን ብያት ወደ ዕቃ ቤት ገባች። ግን ምንም ሲከተፍ አልሰማውም። እርሷን ችላ ብዬ ወደ ስራ መመለስ ቀጠልኩ። ከ20 ደቂቃ በኋላ ቤቱ በቁልፍ ተከፈተና ሚስቴ ወደ ቤት ገባች። ግራ በመጋባት መንፈስ እርሷን መመልከት ጀመርኩ።
ምነው ምን ሆንክ?
ብላ በሩ ጋር እንደቆመች ጠየቀችኝ። እዛው ሁኚ ብዬ ወደ ዕቃ ቤት አመራሁ። ዕቃ ቤቱ ጨለማ ነበር። መብራቱ ላበራ ስል ከጨለማ ውስጥ ሁለት የሚያበሩ አይኖች እኔን እየተመለከቱ አየሁ።
እራት ደርሷል።